በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ ሐዋርያው ጴጥሮስ የሚል ነው። የስንተኛውን ቀን ትምህርት ነው የምንጀምረው? የአምስተኛውን ቀን ትምህርት እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ኃያል፣ አንተ ብርቱ፣ አንተ ገናና፣ አንተ እውነተኛ ነህ። በእውነት ጌታ ሆይ ተመስገን። ስለ ቸርነትህ ስላኖርከን፣ ስለ ምሕረትህ ስለደገፍከን፣ ስለ ይቅርታህም ብዛት ኑሩ ብለህ ፈቃድ ስለሰጠኸን፣ ስለ በረከትህም ብዛት ስለሞላህልን ጌታ ሆይ ተመስገን። እኛ ሁላችን የፊትህ ጥገኞች ነን። አንተ ፊትህን ስታበራልን ደስተኞች እንሆናለን። ፊትህን ከመለስክ ደግሞ እንጠፋለን። የዘላለም ቅዱስ እግዚአብሔር ሆይ በምሕረት ገጽ እንድትመለከተን እንጠይቅሃለን። በደላችንንና ኃጢአታችንን ሁሉ ይቅር እንድትል ወደ ፍቅርህም ደግሞ እንድታፈልሰን ጌታ ሆይ እንጠይቅሃለን። እንደ ቸርነትህ ጉባኤውን እንድትባርክ፣ ጊዜውን እንድትቀድስ፣ ለመናገር ጥበብ ለመስማትም ማስተዋልን እንድትሰጠን አቤቱ እንማልድሃለን። በመካከላችን ክብርህን ግለጥ። እኔን ባሪያህን እንድታጸና፣ እነዚህን ባሪያዎችህን እንድትደግፍ፣ ሕዝብህን ወዳጆችህን ሁሉ ደግሞ ወደ ራስህ ወደ ሕልውናህ እንድታስጠጋ እንጠይቅሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር በሐዋርያው በጴጥሮስ ሕይወት ውስጥ እኛን እያስተማረን ነው። የሚያስተምረን ምንድን ነው ስንል እግዚአብሔር ደካሞችን የሚያበረታ አምላክ፣ እግዚአብሔር ታሪክን የሚለውጥ አምላክ፣ እግዚአብሔር ያመንነውን ስንፈታችንን ያመንነውን ዝለታችንን እንኳ ቀይሮ ሌላ ሰው የሚያደርግ አምላክ መሆኑን፣ የምንኖረውም ደግሞ ለመለወጥ ዓላማ መሆኑን እየተማርን ነው። ትላንትና ላይ ከባድ የነበሩት ድካሞቻችን ዛሬ ቀለዋል። የዛሬ ከባድ ድካሞቻችን ደግሞ ነገ ይቀላሉ። እንዴት ስንል እግዚአብሔር ስራውን ያለማቋረጥ በሕይወታችን እየሰራ ነው ያለው። ካመንበት ጊዜ ጀምሮ እግዚአብሔር ሕይወታችንን እየሰራ ነው ያለው፣ እየጠረበን ያለው፣ እየቀረጸን ያለው። በመጠረብ ውስጥ በመቀረጽ ውስጥ ማነስ አለ፣ ግን ውበት አለ። ካለፉት ዘመናቶች ስታዩ ምናልባት ጓደኞቻችሁ አነስ እያሉ ሊሆን ይችላሉ። ካለፉት ዘመናቶች ይልቅ ስታዩ ብዙ የከበቧችሁ ነገሮች አሁን ገለል እያሉ ብቻችሁን ያላችሁ ይመስላችኋል። ምክንያቱም መዋብ ያሳንሳል፣ ውበት ያሳንሳል፣ ግን ያደምቃል። ወገኖቼ ያለፈውን ዘመናችንን ስንመለከተው በሰዎች ዘንድ አቦ አቦ የምንባልበት ውስጣችን ግን የከዳን ዘመን ነበረ። እግዚአብሔር ወደ እኛ ሲመጣ ዙሪያው ሁከት ይሆንና ውስጣችንን ግን እረፍት ይሰጠዋል። ስለዚህ እግዚአብሔር ከኛ ጋራ ሲሆን ምናልባት አካባቢው ተጣልቶ ሊሆን ይችላል፣ ውስጣችን ግን ከእግዚአብሔር ጋር እርቅ ይፈጥራል። ስለዚህ በመዋብ ሕይወት ውስጥ በመቀረጽ ምዕራፍ ውስጥ ነው ያለነው። እግዚአብሔር ትጉ ሰራተኛ ነው። በቀን ይሰራል ፀሐይ ሳያስፈልገው፣ በሌሊትም ይሰራል መቅረጽ ሳያስፈልገው። ያለማቋረጥ እንደምንሰራ የምናውቀው በምንድን ነው ስንል አንዳንድ ጠባዮቻችን መቼና በምን ሰዓት እንደወደቁ ሳይገባን ከኛ ተቀርፈዋል።
ከዓመታት በኋላ ያ ጠባይ የት ሄደ ስንል የለም። እኛ ሳንጥር፣ እኛ ሳንደክም፣ እኛ ሳናውቅ እንደ ወረ ስለቱ ሳይሰማ እንዴት ተገርዞ ወደቀልን? መንፈስ ቅዱስ ያለማቋረጥ በሕይወታችን ውስጥ ስለሚሰራ ጠባያችንን እስክናጣው ድረስ ከኛ ላይ ይወስደዋል። እግዚአብሔር ይመስገን። ባንቀልባ እንደታዘለ ልጅ ታሪካችንን ወደኋላ እግዚአብሔር ያደርግልናል። ለምን ስንል እግዚአብሔር ጠባዩ ታሪክን መለወጥ ነው። ታሪክን መለወጥ ነው። ወደ እግዚአብሔር የመጡ በመጡበት ማንነት አይመለሱ። ሌባው ወደ እግዚአብሔር ሲመጣ መጽዋች ነው የሚሆነው። ነፍሰ ገዳዩ ወደ እግዚአብሔር ሲመጣ የነፍስ ምስክር ነው የሚሆነው። አመንዝራው ወደ እግዚአብሔር ሲመጣ የንጽህና ወዳጅ ነው የሚሆነው። ለምን ስንል ወደ እግዚአብሔር ስንመጣ ባህሪያችንን ይወስድና ባህሪውን ያለብሰናል። እግዚአብሔር ይለውጣል። ጌታችን ኢየሱስ ክርስቶስ ይለውጣል። ወገኖቼ እድሜ አይለውጥም፣ ዕውቀትም አይለውጥም። እርሱ ክርስቶስ ግን ይለውጣል። ይሄንን ከሐዋርያው ጴጥሮስ ሕይወት ነው የምንማረው። የጴጥሮስ ሕይወት ላለፉት 2000 ዓመታት የክርስቲያኖች መጽናኛ ነው። ምናልባት የጴጥሮስን ያህል አልደከምን ይሆናል። ነገር ግን ጴጥሮስን የተቀበለ እኔን ይቀበለኛል የሚል ድፍረት በመጽሐፍ ቅዱስ ውስጥ ተቀምጦልናል። ወገኖቼ እግዚአብሔር ልጆቹን በር ከፍቶ የሚቀበል አምላክ እንጂ በር ከፍቶ የሚያስወጣ አይደለም። ዛሬ ለአንድ ሰው ዋጋ የሚሰጥ አገልግሎት ስናጣ ጌታ አንድ ሰውን ፈልጎ መምጣቱን እየዘነጋን ያለ ነው። እማሆይ ትሬዛ ያሉትን ታስታውሳላችሁ። መላ ዓለም ንጹሕ ቢሆን የበደለው አንድ ሰው ቢሆን ጌታ እሱን ለማዳን ሰው መሆኑን አይተውም ነበር ብለዋል። ጌታ አንድን ሰው ያከብራል። የአንድ ሰው ዋጋ ያለው ማን ጋ ነው? እግዚአብሔር ጋ ነው። ስለዚህም የቅዱስ ጴጥሮስን ሕይወት መጽሐፍ አድርጎ እያስተማረን ያለው። ጴጥሮስ ባህሪው ምን ነበረ ስንል ባለፈው ሳምንት ያየነው ችኩል ነበር ብለናል። ይልቁንም በጴጥሮስ ሕይወት ውስጥ የመፍረድን ነገር ከሕይወታችን እንድናርቅ ተመካክረናል። ቅርጫት ሙሉ እንቁላል ተሸክመህ አትጨፍር የሚባል አነጋገር አለ። ምክንያቱም ሊደቅ ይችላል። ሕይወታችንን ስንመለከተው በምንም መንገድ የሚያኮራ ምንም ነገር የለንም። እንደውም የሚያስፈራ ነገር ነው ያለን ወገኖቼ። ዓይናችን ነው፣ እጃችን ነው፣ እግራችን ነው፣ ጥበባችን ነው፣ ጉልበታችን ነው፣ ቤተሰቦቻችን ናቸው፣ ችሎታችን ነው። ምንም ያስመካን ነገር አለ? ሁለመናው የሚሰበር ነገር ነው የታቀፍነው። ስለዚህም በጣም መተማመን የለብንም። እንደ ጴጥሮስ እነዚህ ቢክዱ እንኳ እኔ አልክድህም ማለት የለብንም። ውጤቱ የሆነው ሌሎቹ አልካዱም፣ ጴጥሮስ ግን ካደ። ወገኖቼ አንዳንዴ ሰዎች መጨረሻ የቆሙ መስሎን በመጀመሪያነታችን የምንመካ ከሆነ እግዚአብሔር ቀኝ ኋላ ዙር ይላል። እነሱ አንደኛ፣ እኛ መጨረሻ እንሆናለን። በጴጥሮስ ሕይወት ላይ ይህንን ነገር እናያለን፣ አለመፍረድን። መቼም ስሌታችንን ስንመለከተው ለእኛ ኃጢአት ማለት ያልወደቅንበት፣ ለእኛ ኃጢአት የምንለው እኛ ያልወደቅንበት ሰዎች የወደቁበት ነው። ስለዚህ ለእኛ ኃጢአት ምሕረት እንለምናለን፣ ለሰዎች ኃጢአት ፍርድ እንለምናለን። ይሄ ምንድን ነው የሚያሳየን ስንል የእግዚአብሔር ምሕረት ለሰው ዘር የተሰጠ መሆኑን ዘንግተን ለግል መጽናኛ ብቻ እየተጠቀምንበት መሆኑን ነው።
እግዚአብሔር ምሕረቱ ለሰው ልጅ ሁሉ ነው። ስለዚህ ከሕይወታችን ፍርድን ማራቅ ይገባናል። ወገኖቼ ኃጢአት በተሰራበት መጠን ወይም ኃጢአት በተሰራበት ሁኔታ ነው የሚከፈለው። በአደባባይ የፈረዱ በአደባባይ የሚፈረድባቸው፣ እገሌ እንዴት ይህንን ያደርጋል ያሉ እነሱ በደንብ ይጨማለቁበታል። ምክንያቱም ዘር ስለሆነ በእጥፍ ነው የሚያጭዱት፣ በእጥፍ ነው የሚያጭዱት። አንድ ሊቀ ጳጳስ ነበሩ። የአእምሮ ህመምተኛ ሲያዩ ከመሃል ብድግ ብለው ይቆማሉ። እዩኝ እኔን፣ እዩኝ እኔን፣ እዩኝ እኔን ይላሉ። ወደዛ እየጠቆሙ ሰው ሁሉ ይደነግጣል። እግዚአብሔር ባይረዳኝ ኖሮ ያ ቦታ የኔ ነበረ። እዚህ ቦታ ላይ የምታዩኝ እግዚአብሔር ስለረዳኝ ነው። ወገኖቼ ሰዎች የወደቁበትን ቦታ ስናይ ያ ቦታ የኛ ነበረ። እግዚአብሔር ስለረዳን ነው ከዛ ቦታ የታጣ ነው። እግዚአብሔር ስለረዳን ነው ራሳችንን እዚህ ቦታ ያገኘ ነው። በምትችሉት አቅም አትፍረዱ። ልብ አድርጉ። መዝራትና ማጨድ በምድር ላይ ነው የሚከፈለው። ምክንያቱም ገበሬ የሚያጭድ የዘራበት ማሳ ላይ ነው። ስለዚህም ፈርደን ከሆነ ያችን ፍርድ ምድር ላይ ነው የምንቀበለው። እኛ በማንም እንድንፈርድ አልተጠራንም። ፈራጁ አንድ ነው። እንድንጸልይ ግን ተጠርተናል። ማንም ያላየውን የወንድሜን ድካም እኔ አይቼ ከሆነ እግዚአብሔር ያሳየኝ እንድጸልይለት ይሆናል። ልብ አድርጉ። እኔ የምሸከማችሁ ድካም አላችሁ፣ እኔን የምትሸከሙኝ ድካም አላችሁ። ቤተ ክርስቲያን ማለት ሁለት ጎዶሎዎች አንድ ሲሆኑ የሚሟሉባት ማለት ነች። ቤተ ክርስቲያን ማለት ቤተ ፍጹማን አይደለችም፣ ቤተ ሕሙማን ናት። ያንን የወደቀውን ሰው በወንበዴ እጅ የወደቀውን ሰው ደጉ ሳምራዊ ባገኘው ጊዜ የወሰደው ወዴት ነው? ወደ ሐኪም ቤት ነው። ወደ ሐኪም ቤት ነው። ሐኪም ቤት ማን ነች? ቤተ ክርስቲያን ነች። በአንዳንድ ቦታዎች ላይ ድሆች ሲለምኑ አይታችሁ ከሆነ እኔ ገጥሞኛል። እጅ እግር የሌለውን አንዱ ይሸከመዋል። የተሸከመው ዓይን የለውም። ጫንቃ ላይ ደግሞ ያለው ምን አለው? ዓይን አለው። እዚህ ላይ በተሸከመው ያያል፣ እንደገና በዚህኛው ደግሞ ይራመዳል። ወገኖቼ ከተሸካከምን እንሟላለን። አንዳችን ዓይን ላይኖረን፣ አንዳችን እግር ላይኖረን ይችላል። አንድ ከሆንን ግን እንሟላለን። ስንበታተን ግን እንጠፋለን፣ እንጠፋለን። ወገኖቼ ቤተ ክርስቲያንን የትኛውም ኃይል አያጠፋትም። መለያየት ግን ያጠፋታል። የትኛውም ኃይል ቤተ ክርስቲያንን ማጥፋት አይችልም። ለምን? የሚዋጋላት የማይችሉት ነው። የሚዋጋላት በሞት ላይ የገነነው የይሁዳ አንበሳ ኢየሱስ ክርስቶስ ነው። ቤተ ክርስቲያንን መለያየት ያጠፋታል። ወገኖቼ ይህንን ህንፃ ስንመለከት ግጥግጥ ብሎ ስለቆመ ነው ቤት የሆነው። ትንሽ ቢለያይ ይፈርሳል። ግጥግጥ ብለን ስንቆም ቤት እንሆናለን፣ እንጠልላለን፣ እናሳርፋለን። ስለዚህ ወገኖቼ በምድር ላይ ፍጹም ቤተ ክርስቲያን የለችም። ፍጹም ቤተ ክርስቲያንንም አትፈልጉ፣ ብትፈልጉ አታገኙም። ምናልባት የእድል ነገር ሆኖ ካገኛችኋት እናንተ መግባት አትችሉም። ምክንያቱም ፍጹም አይደላችሁም። ወገኖቼ ፍጹምነት የመሻት ችግሩ ምንድን ነው ስንል እኛን ማስቀረቱ ነው። ፍጹምነትን መጠማት ችግሩ ምንድን ነው ስንል እኛ መግባት አለመቻላችን ነው።
ቤተ ክርስቲያን ፍጹም ጌታ አላት እንጂ ፍጹም አይደለችም። ክርስቲያኖች ፍጹም አምላክ አላቸው እንጂ ፍጹም አይደሉም። የምናመልከው ግን ፍጹም ነው። አንድ ቀንም የልጁን መልክ እስክንመስል ድረስ ይለውጠናል። በትንሣኤ አካል ፍጹም የእግዚአብሔርን ልጅ ኢየሱስ ክርስቶስን እንመስላለን። ጴጥሮስ ችኩል ነበረ። ችኩልነቱ ምን አደረገው? ፈራጅ አደረገው። ወገኖቼ በምንም ነገር አትፍረዱ። አሁንም ደግሜ እላችኋለሁ፣ በምንም ነገር አትፍረዱ። የደረቀ መሬት ዝናብ ሲዘንብበት የማያበቅለው ነገር የለም። የማያበቅለው ተክል፣ የማያበቅለው አረም የለም። ይሄ ስጋችንም ወገኖቼ ልክ እንደዚሁ ነው። ያንን ዘር ማንም ሳይዘራበት ውሃ በማግኘት ብቻ አበቀለ። ያ መሬት እንክርዳዱን አበቀለ፣ አረሙን አበቀለ። ወገኖቼ እንዴት እኔ ይሄንን አስባለሁ እስክንል ድረስ የማናስበው የለም። እንዴት ይሄንን አደርጋለሁ እስክንል ድረስ እኛም የማናደርገው የለም። እግዚአብሔር ስለረዳን ነው። ስለዚህ የክርስቲያን ሕይወት የፍርድ ሕይወት አይደለም። የክርስቲያን ሕይወት የመጸለይ ሕይወት ነው። ወገኖቼ ከእግዚአብሔር ጋር የተጋጠምንበት ምስጢሩ ምንድን ነው? ከእግዚአብሔር ጋር አንድ የሆንበት ምስጢሩ ምንድን ነው ስንል ፍርድ ሳይሆን ምሕረት ነው። እግዚአብሔር በምሕረት ካልሆነ በስተቀረ በፍርድ ቢመጣ የሚተርፍ የለም። ይቺ ቀን እንኳ የምህረቱ ትርፍ ናት። ሕይወቴ የምህረቱ ትርፍ ነው። ራእዬ የምህረቱ ትርፍ ነው። እርምጃዬ የምህረቱ ትርፍ ነው። ቤተሰቤ የምህረቱ ትርፍ ነው። አገልግሎቴ የምህረቱ ትርፍ ነው ልንል ይገባናል። እግዚአብሔር ይመስገን። ጴጥሮስ ችኩል ነበረ ወገኖቼ። ችኩልነት እንዳንጸልይ ያደርጋል። ችኩልነት ፈራጆች እንድንሆን ያደርገናል። ለዚህ ነው ቅርጫት ሙሉ እንቁላል ተሸክመህ አትጨፍር የተባለው። ሁሉም ነገሩ የሚሰበር ነው የያዝነው። ይሄ ነገሬ አይሰበርም፣ ይሄ ነገሬ ቋሚ ነው፣ ይሄ ነገሬ ማንም አይነካብኝም የምንለው ምንም ነገር የለንም ወገኖቼ፣ ምንም ነገር። አንድ እህት አስታውሳለሁ፣ በጣም የምታለባ በጣም የምታለቅስ ከውጭ ሀገር በቀጥታ ይዘዋት መጡ። የእግዚአብሔር ምስክርነት ነው የምነግራችሁ። ይህች እህት በጣም የተማረች እህት ናት። በጣም ባሏ በትምህርት ከእርሷ ስለሚያንስ ትንቀዋለች። ደግሞ አንዳንድ ሰው ትምህርቱን በደንብ ሲማር ሙያ ደግሞ ይከደዋል። ሙያ ደግሞ አለኝ አለች። ሁሉን ነገር አስማምቼ የምሰራ ሴት ነኝ። እንደገና ደግሞ በዚያ ላይ ደግሞ ቁንጅና አለኝ። በቁንጅና ላይ ሙያ፣ በሙያ ላይ እውቀት አስቡት። በጣም ከባድ ነው አይደለ? ለዚህ ዓለም። በዚህ ምክንያት ባሌን ልቤ፣ አፌ፣ ትከሻዬ፣ ሁለመናዬ ንቀዋል። አንድ ቀን ቁጭ ባልኩበት እማቀው በሙሉ ከአይምሮ የተደመሰሳለች። 3 ዲግሪ ጠፋ። ንገረኝ አለችኝ እያለቀሰች። ሽሮ ነው የሚቀድመው በርበሬ፣ ወጥ እንዴት ነው የሚሰራው አላውቅም። እግዚአብሔር ትምክቴን አሳፈረኝ። ወገኖቼ አብረን አለቀስን፣ አብረን ጸለይን። ስትመለስ እንደገና ተመለሰ ሁሉም ነገር። እግዚአብሔር ይመስገን። ወገኖቼ እውቀትም ይሻራል እንዳይመስላችሁ። እኔ ያስኩት እንደዚህ አይነት አይደለም፣ እኔ ያስኩት የአይምሮ ሀብት ነው እንዳትሉ። እውቀትም ይሻራል፣ የማይሻረው እግዚአብሔር ብቻ ነው። ውበትም ይመክናል፣ የማይጠፋው ውበት የማይጠወልግ ውበት የቀራንዮ ንጉሥ ኢየሱስ ክርስቶስ ብቻ ነው። እሱ ብቻ ነው ወገኖቼ። ሀብትም ይረግፋል፣ እያለ ጠላት ነው። ሲሄድ ደግሞ ሄድኩ እንኳ ብሎ አይናገርም። እናንተ ተኝታችሁ ብራችሁ ሲቧጥጥ ነው የሚያድረው፣ በሩ የት ነው እያለ መውጫውን ፈልጎ ጉም ጨብጦ እንደመመካት ነው። በረዶ ዘግኖ እንደመተማመን ነው በዚህ ዓለም ሀብት መደገፍ። ወገኖቼ ካለፉት ዘመናቶች ይልቅ እግዚአብሔር በዚህ ዘመን ለመቅጣት የወጣው ምን ይመስላችኋል? ሰብአ ትካትን የቀጣበት ኃጢአት አለ። ሰብአ ሰዶምን የቀጣበት ኃጢአት አለ። የዚህ ዘመን የእግዚአብሔር ቅጣቱ ትምክህትን ለማሳፈር ይመስለኛል። ትምክህትን ለማሳፈር። ስለዚህ መጠጊያ የሚመስሉን ሀገሮች መጠጊያ እንዳልሆኑ እያየን ነው። እግዚአብሔር እንኳን ይህን ጣዖት ሰበረልን። ሀገር እግዚአብሔር ነው። መጠጊያ እግዚአብሔር ነው። በገንዘባቸው የሚታመኑ በገንዘባቸው የሚመኩ ብዙ ሰዎች ኑሯቸውን ጨርሰው ኋላ እንዴት እንደሚዝናኑ የሚያልሙ ሰዎች ገንዘባቸውን አምላክ ያደረጉ በኢኮኖሚ መዋዠቅ ዛሬን መዋል እያቃታቸው አይተናል። እግዚአብሔር የጉልበት ትምክህትን፣ እግዚአብሔር የገንዘብ ትምክህትን፣ እግዚአብሔር የነገሮችን ትምክህት እየሰባበረው ነው ያለው። ልጄ እዚህ ሀገር ቢሄድልኝ አልሰጋም የሚሉ ወላጆች ብዙ ናቸው። ልጄ እግዚአብሔር ጋር ቢሆንልኝ አልሰጋም ቢሉ ጥሩ ነበረ። ወገኖቼ የሚያስጠጋ ሀገር የለም፣ የሚሸሽግም ሀገር የለም። ከእግዚአብሔር ውጭ ያሉ ምሽጎች ሁሉ ይሰበራሉ። እግዚአብሔር ምሽግ የሆናቸው ግን ለዘላለም ታፍረው ይኖራሉ። እግዚአብሔር ይመስገን። ስለዚህ እግዚአብሔር ትምክህትን ለማሳፈር የወጣበት ዘመን ነው። እግዚአብሔር ትምክህትን ለማሳፈር የጨከነበት ዘመን ነው። ወገኖቼ እኛ በዚህ ዘመን ላይ ስለ ዝሙት መብዛት፣ በዚህ ዘመን ላይ ስለ ስርቆት መብዛት ነው የምናስበው አይደለ? እግዚአብሔርን ግን የትምክህታችን ያህል ያሳዘነው ነገር የለም። ብዙ ሰው ተማሪው የሚማረው ለምን ይመስላችኋል? የአንድ ትምክህት ባለቤት ለመሆን ነው። ቤተሰሪ ቤት የሚሰራው ለምን ይመስላችኋል? ለአንድ ቀን እንኳን መበደሪያ ትሆነኛለች ነው የሚለው አይደለ? ትምክህት ነው ይሄም ወገኖቼ። ገንዘብ የሚሰበስበው የሚያጠራቅመው ለምንድን ነው? መታከሚያ ይሆነኛል ነው የሚለው። በእርግጥም እየሆነ ነው። ወገኖቼ የእግዚአብሔርን ስራ እሰራበታለሁ ለምን አንልም? ጤናን መላሽ አምላክ ይዘን፣ ፈዋሽ አምላክ ይዘን፣ ሳይመረምር በሽታን የሚያውቅ መድኃኒት ሳያዝ የሚፈውስ አምላክ ይዘን እግዚአብሔር ትምክህትን እያፈራረሰ ነው ያለው። እነዚህ ቢክዱ እኔ አልክድህም ነው ያለው ጴጥሮስ። ልብ አድርጉ። ትምክህት ራሱን አማኝ ሌላውን ከሃዲ እንዲያደርግ ነው ያደረገው። ውጤቱ ግን ተገላበጠ። ዛሬም ሰዎች ያላመኑ እኛ ግን ያመንን ከመሰለን ወገኖቼ ውጤቱ ሊዞር ይችላል። ልብ አድርጉ። እግዚአብሔር እንደ ሰው በአፍ አይመዝነንም። እግዚአብሔር ልባችንን ነው የሚመዝነው። እግዚአብሔር የተናገርነውን አይደለም የሚያየው፣ የተናገርንበትን ሐሳብ ነው የሚመረምረው። እግዚአብሔር ከወራጁ ጋር ግንኙነት የለውም። እግዚአብሔር ምንጩን ነው የሚፈትሸው። ከእግዚአብሔር ውጭ የሚያስመካ ምንም ነገር የለም ወገኖቼ። እንደውም በራሳችን ከመተማመን በአንዳንድ ወዳጆቻችን ብንተማመን ላናፍር እንችላለን። በወላጆቻችን ምናልባት ብንተማመን ትንሽ ቅራሪ ይገኝ ይሆናል። ይሄ ራሳችን ግን ቅራሪ የሌለው ደካማ ነው። ጭላጭ የሌለው ደካማ ነው። እፍኝ ስፍር የማይቀርለት ደካማ ነው። ለዚህ ነው ከራሴም አድነኝ ብለን መጸለይ ይገባናል። እግዚአብሔር ከአካባቢው፣ እግዚአብሔር ከዘመኑ፣ እግዚአብሔር ከክፉዎች ብቻ አይደለም፣ እግዚአብሔር ከራሳችን እንዲያድነንም መጸለይ አለብን። ወገኖቼ የሚመካ በእግዚአብሔር ይመካ ተብሎ የተጻፈው ለምን ይመስላችኋል? እግዚአብሔር ስለሚቀና አይደለም። እኛ እንዳናፍር እግዚአብሔር ስለሚቀናልን ነው። በዚህ ዓለም ላይ የሚመኩበት ነገር ሁሉ ሳያሳፍር አይቀርም። እድሜ ለገሌ ያላችሁት ነገር ሁሉ እገሌ ራሱ አበላሽቶታል። ወገኖቼ ሰዎች የካቡትን ሳይንዱ እንቅልፍ አይወስዳቸውም። የሾሙትን ሳይሽሩ፣ ክቡር ያሉትን ሌባ ሌባ ሳይሉ፣ ቤተ መንግስት ያስገቡትን እስር ቤት ሳያወርዱ እንቅልፍ የላቸውም። እንቅልፍ የላቸውም። አክብሮ የማያዋርድ እግዚአብሔር ብቻ ነው። በመስጠቱ የማይጸጸት እግዚአብሔር ብቻ ነው። በመጥራቱ የማይጸጸት እግዚአብሔር ብቻ ነው። ምነው እነኚህን ነው ወይ የጠራሁት ያላለን ጌታ ስሙ ይባረክ። እነኚህን ነው ወይ የመረጥኩት የሚያቆስሉኝን፣ አድሮ ጥጃ የሆኑትን፣ ጭቃ ላይ ተቀምጠው ጠበኝ የሚሉትን እነዚህን ነው ወይ የመረጥኩት የማይል እግዚአብሔር፣ አውቆ የሚወደን እግዚአብሔር፣ ያልኖርንበትን ዘመን አይቶ የሚያፈቅረን እግዚአብሔር ስሙ ብሩክ ይሁን። ወገኖቼ እውነተኛ ፍቅር ፍጹም አይፈልግም። ጎዶሎውን ሰው ፍጹም አድርጎ ይወደዋል። እውነተኛ ፍቅር ፍጹም አይፈልግም። ጎዶሎውን ሰው ፍጹም አድርጎ ያየዋል። እግዚአብሔር ፍቅር ስለሆነ ፍጹም ሰው አልፈለገም። ጎዶሎቹን ግን ፍጹም አድርጎ ያነበናል። እግዚአብሔር ይመስገን። ሰዎች ሁሉ ይሄ እብድ ሊሉን ይችላሉ። ጌታ ግን የኔ እብድ ይለናል። የኔ ዕዳዎች ይለናል። እንዴት ደስ ይላል ወገኖቼ! በትከሻው ላይ የሚያደላድል እግዚአብሔር ብቻ ነው። ዛሬ ካደግን በኋላ በትከሻ ላይ ስለማረፍ ብዙ አይገባንም። ምናልባት ቢሸከሙን እንሰጋ ይሆናል፣ እንፈራ ይሆናል። በልጅነት ግን ከዙፋን በላይ የሚመች ነገር ቢኖር ምን ይመስላችኋል? የትከሻ መደላደል፣ እዚህ ላይ መሳፈር። በትከሻው ላይ ያደላደለን፣ በትከሻው ላይ ያሳፈረን፣ በትከሻው ላይ ያሳደረን እግዚአብሔር ስሙ የተመሰገነ ይሁን። ወገኖቼ እንደው ለቅጽበት ለአፍታ ያለንበትን አድራሻ ብናየው በትከሻው ውስጥ አድረናል። የኖርነው የሚመስለን ኑሮ ሁሉ የኖረልን ነው። የተሻገርነው የሚመስለን ገደል ሁሉ በትከሻ ላይ ሆነን ያለፍነው ነው። ሰይፉን ለራሱ አድርጎ ጋሻ የሆነን ጌታ ስሙ ብሩክ ይሁን። አዎ አትፍረዱ። ምክንያቱም እግዚአብሔር መፍረድ ሲችል የማረን፣ ፍርድ ገንዘቡ ሳለ ምሕረት ያደረገልን እግዚአብሔር ፍርድን አይወድም አይወድም። ጴጥሮስ ችኩል ነበረ። ችኩልነቱ እንዳይጸልይ ያደረገው። ወገኖቼ በብዙ የሕይወታችን ነገሮች ውስጥ ስንመለከት ከመጸለይ ይልቅ የሚቀናን ብዙ ነገሮች አሉ። ከእግዚአብሔር ጋር ሳንማከር የወሰናቸው ነገሮች ሁሉ እንደገና ለክለሳ መጥተዋል። ከእግዚአብሔር ጋር ያልጨረሱ እንደገና ይጀምራሉ። በራሳቸው የጨረሱ እንደገና ከእግዚአብሔር ጋር ይጀምራሉ። የክለሳ ኑሮ ያደከመን። ለዚህ ነው በዘመርነው ዝማሪያችን ማስተዋል ስጠኝ ያልነው። ማስተዋል ማለት ምን ማለት ነው? ማስተዋል ማለት ረግጦ ማየት ሳይሆን አይቶ መርገጥ ነው። ማስተዋል ማለት እግዚአብሔርን አስቀድሞ በእምነት መከተል ነው። ስለዚህ ችኩልነት እንዳንጸልይ ያደርገናል። ችኩልነት አሁንም ሌሎችን እንድንንቅ ያደርገናል። ሌሎችን እንደማያምኑ ራሳችንን ግን እንደ አማኝ እንድንቆጥር ያደርገናል። አንድ ነገር ነው የምናውቀው። የምናውቀውም ነገር ቢኖር ከራሳችን ምንም የሆነ ነገር እንደሌለ፣ ሁሉ ግን በእርሱ እንደሆነ ነው የምናውቀው። እግዚአብሔር ይመስገን። ጴጥሮስ ችኩል ነበረ። ይሄ ብቻ አይደለም። ሁለተኛ ባህሪው መንፈሱ ሁልጊዜ ሙቅ ነበረ። ጴጥሮስ ጌታ አንድ ጥያቄ ሲጠይቅ ቶሎ ብሎ እጁን የሚያወጣ ነው። ትሁት ተማሪ ነበረ። ወገኖቼ እግዚአብሔር እንዲያስተምራችሁ ትፈልጋላችሁ? ተማሪ ሁኑ። እግዚአብሔር መምህራንን አያስተምርም። እግዚአብሔር ሊቃውንትን አያስተምርም። እግዚአብሔር እንደሚያውቁ የሚሰማቸውን አያስተምርም። እግዚአብሔር ሕፃናትን ያስተምራል።
ሕፃንነት ምንድን ነው? ለመማር የማያፍር ነው። ሕፃን ይጠይቃል። ሲጠየቅም ደግሞ ቶሎ ብሎ ሁለት እጁን አውጥቶ መልሱን ካወቀውማ ሕፃን ሁለት እጁን አውጥቶ ቢሳሳትም ደግሞ አይጨነቅም። እንደገና የሚሞክር ነው ሕፃን። ጴጥሮስ ከጌታ ጋር ያሳለፈው እንደ ሕፃን ሆኖ ነው። መንፈሱ ሁልጊዜ ሙቅ ነበረ። እነገሌ እስኪመልሱ ብሎ አይጠብቅም። የራሱን የሚያውቀውን መልስ ይመልሳል። እነገሌ እስኪሰጡ ብላችሁ ዘግይታችሁ ይሆን ወገኖቼ? ለእግዚአብሔር ቤት ስራ እነገሌ እህት ወንድሞቼ እስኪያደርጉ ብላችሁ ለወላጆቻችሁ ለመስጠት ዘግይታችኋል። ቅን ልብ ያላቸው አይጠባበቁም፣ የራሳቸውን ነው የሚያደርጉት። ሌሎቹ አድርገዋልና እኔ አላደርግም አይሉም፣ ድርሻቸውን ነው የሚወጡት። ወገኖቼ በዚህ ዓለም ላይ ስንኖር ለመስጠትም ለመቀበልም እድሉ ዛሬ ነው። ዛሬን ተጠቀሙበት። ነገ ወላጆቻችሁን ለመርዳት ልባችሁ ሙሉ ቢሆን ወላጆቻችሁ ላይኖሩ ይችላሉ። መስጠት በቁመና ሳሉ በውበት እጅን ደረት ላይ ሳይነባብሩ ተብሏል። አንድ ቀን ይሄ የሚሰጥ እጅ ይታሰራል። አንድ ቀን ይታሰራል። ገንዘብም አደራ ነውና አንድ ቀን ከኛ ተወስዶ ለተረኛ ይሰጣል። ወገኖቼ አንዱን ቤት ስታዩት ስንቱ ሰው ይፈራረቅበታል። ስንቱ ተረኛ ይፈራረቅበታል። እግዚአብሔር ለሰጠን በረከት ተረኛ ባለ አደራዎች እንጂ ዘለዓለማዊ ባለ ሀብቶች አይደለንም፣ አይደለንም። ወገኖቼ ታማኝ መሆን ይገባናል። ጴጥሮስ እነገሌ እስኪመልሱ አይልም። እነገሌ እስኪመሰክሩ ብዙ የሚያውቁ ሊቃውንቱ ዝም ብለው እኔ ምንድን ነኝ አይባልም። እውነትን በገባን መጠን በትህትና በፍቅር መናገር አለብን። ምክንያቱም ሊቃውንቱ የሊቅነት ድርሻቸውን ይወጣሉ፣ እኛም የአማኝነት ድርሻችንን እንወጣለን። ወገኖቼ ለመመስከር ሊቅ መሆን አያስፈልግም። አንድ ሰው በፍርድ ቤት የሚመሰክረው ሊቅ ስለሆነ አይደለም፣ አይቻለሁ ሰምቻለሁ ነው። ጌታውን ያየ ጌታውን የሰማ ይመስክር። ለዚህ ነው ጌታ ደቀ መዛሙርቱን ሐዋርያት አድርጎ ሲልካቸው 3 ዓመት ከ3 ወር የዲግሪ ፕሮግራም አሰለጠናቸው። የፈወሳቸውን ግን ዕለቱን መስክሩ አላቸው። ምስክርነት ሊቅነት ሳይሆን የሚያስፈልገው ማየት ነው። ለምስክርነት የምንገልጠው የነቢያት የምንገልጠው የሐዋርያት መጻሕፍትን አናቅ ይሆናል። ለምስክርነት የምንገልጠው ሕይወታችንን ነው። እውር ነበርኩኝ ዛሬ ግን አያለሁ። ጨርቄን የጣልኩኝ ነበርኩኝ ዛሬ ግን ክርስቶስ ጨርቅ ደርቦልኛል። ወድቄ ነበረ ክርስቶስ አንስቶኛል። የኃጢአት ጉዳት የኃጢአት ሸክም አግብጦኝ ነበረ፣ ዛሬ ግን ቀና ብዬ እሄዳለሁ። ምሕረት እንዳገኘ ሰው እመላለሳለሁ። እግዚአብሔር ይመስገን። ምስክርነት ይሄ ነው ወገኖቼ። ጴጥሮስ ማንንም ግራና ቀኙን አያይም ነበረ፣ አያይም ነበረ። ግራና ቀኙን ሳያይ ለጌታ ይመሰክር ነበረ። ግራና ቀኙን ሳያይ ሲጠየቅ ይመልስ ነበረ። ወገኖቼ እውነተኛ ፍቅር ይሉኝታን መሻገር አለበት። እውነተኛ ሃይማኖት ይሉኝታን መሻገር አለበት። ይሉኛልን ካሰብን ፍቅር የለም። ይሉኛልን ካሰብን ሃይማኖት የለም። ፍቅራችን ሙሉ መሆኑን የምናረጋግጠው ፍርሃትን ሲያሸንፍ ነው። የምንወደውን ሰው ወገኖቼ የምንፈራው ከሆነ ፍቅራችን ሙሉ አይደለም። ለምንወደውም ሰው እያነከስን ከሆነ የምንመሰክረው ፍቅራችን ሙሉ አይደለም። መውደድ ማለት ምን ማለት ነው? ለምንወደው ሰው ባለሙሉ ስልጣን አምባሳደር መሆን ነው። በሌለበት ቦታ ለሱ መመስከር ነው። ይሄ ወንድሜ ነው አውቀዋለሁ፣ እህቴ ነች አውቃታለሁ፣ እሷ እንደዚህ ያለች ነች ብለን መልካምነቷን ማጉላት ነው።
አፍቃሪ ለሚያፈቅረው አምባሳደር ነው። አምባሳደር የትም ሀገር ላይ ቢሆን የመንግስቱን ጉድለት ይናገራል እንዴ? ሙላቱን ነው የሚናገረው። ምቹ ምቹውን ነው የሚናገረው። ወንድም ለወንድሙ፣ ወዳጅ ለወዳጁ የክብር አምባሳደር ነው። የክብር አምባሳደር ነው። ስለዚህ ይሉኝታን ማሸነፍ አለበት ፍቅራችን። ይሉኝታን ማሸነፍ አለበት። ይሉኝታን ማሸነፍ አለበት ሃይማኖታችን። ወገኖቼ በጣም እናሳዝናለን። አምልኮታችን በይሉኝታ ነው። እምነታችን በይሉኝታ ነው። ጎረቤት እያየን ነው። አጠገባችን ያለውን እያየን ነው። ወገኖቼ የአምልኮ ዋጋ ከፋይ እግዚአብሔር ነው። በሀገራችን ለመጾም እንኳ ሰው ጎረቤቱን እያየ ነው የሚጾመው። አንዱ የአንዱ የሃይማኖት ፖሊስ ነው ራሱን የቀባ። ወገኖች የእግዚአብሔር ምስክር እንጂ ፖሊሶች የሉትም። መጾማችን የሌላውን መጾም ካሳየን አልጾምንም። ጾማችን እኛና እግዚአብሔር የምንገናኝበት ነው። እነገሌ ለምን አይጾሙ ማለት በተዘዋዋሪ እኔ ጾማለሁ ማለት እኮ ነው። ከእግዚአብሔር ጋር ያለን ስውር ግንኙነት ነው። እሱ በግልጥ ይናገረው እንጂ ባለቤቱ እኛ ልናወራውም አይገባንም። መንፈሱ ሁልጊዜ ሙቅ ነበር። ማን? ሐዋርያው ጴጥሮስ። ወገኖቼ እግዚአብሔር የሚሰራው መንፈሰ ሙቅ በሆኑ ሰዎች ነው። እንደ ብረት በቀዘቀዙ ሰዎች እግዚአብሔር አይሰራም፣ አይሰራም። ምክንያቱም እግዚአብሔር ቀናተኛ አምላክ ነው። ቀናተኛ ማለት ትኩስ አምላክ ነው። ለእግዚአብሔር ስራ፣ ለፍቅር፣ ለሃይማኖት፣ ለመረዳዳት ሙቅ መሆን ያስፈልጋል። ወገኖቼ ክርስቲያን ማለት እንደ ተቀባበለ መሳሪያ ማለት ነው። የተቀባበለን መሳሪያ በጣት ነው የምንተኩሰው፣ ሕፃንም ነው የሚተኩሰው። ክርስቲያን ማለት በቀላሉ የሚነካ ነው ለበጎ ነገር። ለዚህ ነው ጌታ ድንጋዩን ልብ አወጣና የስጋ ልብ ጨምርባችኋለሁ አለ። እስቲ ጣታችሁን እስቲ ብድግ አድርጉ ወገኖቼ፣ እስቲ ስጋችሁን ንኩት እስቲ በጣታችሁ ስር ጉድ ይላል። በቀላሉ የሚነካ ልብ እሰጣችኋለሁ ነው የስጋ ልብ ማለት። የድንጋይ ልብ ሳይሆን የስጋ ልብ እሰጣችኋለሁ። ወገኖቼ ጥሩ ውሃ የተባለውን ያንን ጥምቀት የተረጨን ሰዎች፣ ጥሩ ውሃ የተባለውን የእግዚአብሔርን ምሕረት የተረጨን ሰዎች ልባችን ለበጎ ነገር ስስ መሆን አለበት። ለመልካም ነገር ድርብ ቆዳ ልንይዝ በፍጹም አይገባንም። እግዚአብሔር አይወድም፣ አይወድም። የእግዚአብሔር ሰዎች ምልክታቸው የተቸገረ ሲያዩ ወዲያው ይነካሉ። እንባቸውም ይፈሳል፣ እጃቸውም ይፈሳል። ለእግዚአብሔር ስራ ሲጠየቁ አለሁ ይላሉ። እኔ ማነኝ የከረመ እያለ፣ እኔ ማነኝ ባለጠጋ እያለ አይሉም። እኔ ማነኝ ምሁር እያለ፣ እኔ ማነኝ በማመን የቀደሙኝ እያሉ አይልም። መንፈሱ ሙቅ ነው። እግዚአብሔር ይርዳን። ዛሬ ለገንዘብ የሳሳ ለፍቅር ግን የጠነከረ ልብ ነው ያለው። ዛሬ ወገኖቼ ለርኅራሄ ጠንካራ የሆነ ለጭካኔ ግን ቅርብ የሆነ ትውልድ ነው እያፈራን ያለ ነው። እግዚአብሔር ይርዳን። እንዴት እኛ እያለን መልካም ነገር ብርቅ ይሆናል? ድሮ የሚበዛው መልካም ስለነበረ አንድ ክፉ ነገር ሲሰማ ዓመት ሙሉ ይወራል። አቤት አቤት ሰማችሁ ሰማ፣ አቤት ጉድ፣ አቤት ጉድ፣ አቤት ጉድ ይባላል። ለምን? የሚበዛው መልካም ስለነበረ አንድ ክፉ ይደንቀናል። ዛሬ ደግሞ የሚበዛው ክፉ ስለሆነ አንድ መልካም ይደንቀናል። እርዳታ የሚረዱ ሰዎች ስናይ እንገረማ፣ ወር ሙሉ እናወራዋለን። ለምን ወገኖቼ? መልካም ነገር እያነሰ ስለመጣ እኮ ነው። እኛ እያለን መልካም ነገር ባካችሁ አይነስ። እኛ የክርስቶስ ልብ አለን የተባልን እኛ ካልራራን፣ እኛ ቀደን ካላለበስን፣ እኛ ቆንጥረን ካላጎረስን፣ እኛ ካላዘንን፣ እኛ ካላጽናናን፣ እኛ ካላበረታን ከሌላውማ ምን ይገኛል ወገኖቼ? እንዳየነው ምህረት እንኑር። እንዳየነው ምህረት እንኑር። ዛሬ የእናንተ ፈገግታ የሐዘን ማቃቸውን የሚቀድላቸው ብዙ ሰዎች አሉ። የእናንተ አንድ ሰላምታ ጭንቀታቸውን የሚያስረሳቸው ብዙ ወገኖች አሉ። የእናንተ አለው ባይነት ገመዳቸውን የሚያስበጥሳቸው አያሌ ሰዎች አሉ። ሰው ማለት በትንሽ መልካም ነገር የሚተርፍ ነው። ብዙ ወጪ አይፈልግም ወገኖቼ፣ ብዙ ጥረት አይፈልግም፣ ብዙ ትግል አይፈልግም። መንፈሳችን ምን መሆን አለበት? ሙቅ መሆን አለበት። ለእግዚአብሔር ነገር ስስ መሆን አለብን። በቀላሉ የምንነካ ሰዎች መሆን አለብን። ጴጥሮስ መንፈሱ ሙቅ ስለነበረ ነው ለአደራ የበቃው። መንፈሱ ሙቅ ስለነበረ ነው ለራእይ የበቃው። መንፈሱ ሙቅ ስለነበረ ነው ለአገልግሎት የታጨው። ከጴጥሮስ ይልቅ የሚያስተውሉ ነበሩ። ከጴጥሮስ ይልቅ ደርባባ አቡን የነበሩ ነበሩ። እግዚአብሔር ግን በደርባቦች ሳይሆን እግዚአብሔር በመንፈሰ ሙቆች ይሰራል። ልብ አድርጉ ወገኖቼ፣ ስሜታዊነት በእግዚአብሔር ቤት ዋጋ የለውም። ግን ማንኛውም ነገር በስሜት መሰራት አለበት። ስሜታዊ አንሁን እንጂ በስሜት የእግዚአብሔርን ስራ መስራት ይገባናል። በስሜት ማፍቀር ይገባናል። በስሜት ባለራዕዮች መሆን ይገባናል። እግዚአብሔር መንፈሰ ቀዝቃዛን አይወድም። ምን ያህል ትችላለህ አይለንም። እግዚአብሔር እንደማንችል ያውቀዋል። ምን ያህል ልብ ተነቃቅቷል ነው። ለዚህ ነው አፍህን አስፋ እሞላዋለሁ። እንዴት ደስ ይላል! አፍህን አስፋ እሞላዋለሁ። እጃችንን እንደማይጥል ያውቃል እግዚአብሔር። እጃችንን ስንዘረጋ ያረጥበዋል። እግራችን እንደማይደርስ እግዚአብሔር ያውቃል። እግራችንን ስንዘረጋ ለብዙዎች መትረፍ ምክንያት እንሆናለን። በእኔ በአንዱ ምን ይሰራል አትበሉ። እግዚአብሔር በአእላፋት ሰርቶ አያውቅም። በአንድ ነው የሚሰራው። በአንድ ኖህ የሰው ዘር ከጥፋት ዳነ። ዳግማዊ አዳም ሆነ እኮ ኖህ፣ ዳግማዊ አዳም ሆነ። በአንድ ሰው፣ በአንድ ሎጥ፣ በአንድ ሙሴ፣ በአንድ ዳዊት፣ በአንድ ጴጥሮስ እግዚአብሔር ይሰራል። እንደውም በኮሚቴ ቢሆን ኖሮ እስራኤል ከግብጽ እስከ ዛሬ አይወጡም ነበረ ወገኖቼ። ምክንያቱም ኮሚቴው ይሰበሰብና ለዚህ ሁሉ ሕዝብ ጀልባ፣ አይ ሌላው ደግሞ ሐሳብ አለኝ ይላል። አንዳንድ ሰዎች ከመካከላችን ሲናገሩ እንደሰማሁት የባህር ፎቢያ ያለባቸው አሉ። እነሱስ? አንደኛው ደግሞ ይነሳል፣ አይ ቅዝቃዜ አስም የሚቀሰቅስባቸው ሰዎች አሉ። እነሱስ? በኮሚቴ ቢሆን ኖሮ እስራኤል ከግብጽ እስከ ዛሬ አይወጡም ነበር። በአንድ ሙሴ ወጡ። እኔ ብቻዬን ነኝ አትበሉ። እግዚአብሔር በአንድ ቆራጥ ነው የሚሰራው። በአንድ ቆራጥ እንኳን እግዚአብሔር ሰይጣን እንኳን በአንድ ቢላደን አይደለ እየሰራ ያለው። አንድ የቆረጠ እልፍ ይመልሳል። አንድ የቆረጠ እልፍ ይገድባል። ስለዚህ ምን እችላለሁ አትበሉ። በሚችለው ለሚችለው ራሳችሁን አሳልፋችሁ ስጡ። መንፈሰ ቀዝቃዛ አልነበረም ጴጥሮስ። መንፈሳችን ሙቅ በሆነ ቁጥር እግዚአብሔር ይሰራብናል። መንፈሳችን ትኩስ በሆነ ቁጥር፣ ለእግዚአብሔር ስራ ልክ እንደተቀባበለ መሳሪያ በሆንን ቁጥር እግዚአብሔር ይሰራብናል። ተጎትጉተን ነው የምናገለግለው። ተጎትጉተን ነው የምንራራው ወገኖቼ። አንዳንድ ጊዜ ለማኝ መጥቶ ዋሽንቱን እንሰማና ቻል እናደርገዋለን። ከዛ ግጥሙ እንደገና ያራራናል። የኛ ርኅራኄ በቀላሉ የሚቀሰቀስ አይደለም። ቶሎ የምናዝን መሆን አለብን ወገኖቼ። ለተቸገሩ ሰዎች፣ ለወደቁ ሰዎች ስናዝን ነጋችንን እየካስን ነው። ነጋችንን እየካስን ነው ወገኖቼ። እግዚአብሔር ረድቶኝ እንጂ ያ ቦታ የኔ ነበር። ቅድም እንዳልኳችሁ ዛሬ እግዚአብሔር እኔን ተቀባይ ያንን ሰጪ ማድረግ ይችላል። ግን ተራው እኔን መስጠት ካደረገ ታምኜ እሰጣለሁ። ተራው እኔን ማጽናናት ከሆነ ታምኜ አጽናናለሁ።
ወገኖቼ የራሳችሁን ችግር ስታዳምጡት እየከበደ ነው የሚመጣው። የሌሎችን ላጽናና ስትሉ ግን የእናንተን በኖ ታገኙታላችሁ። እግዚአብሔር ይመስገን። ምክንያቱስ ለሌሎች መጸለይ ለራስ በእጥፍ መቀበል ነው። ሌሎችን ማጽናናት ራስ በእጥፍ መጽናናት ነው። ሌሎችን ማስተማር እንደገና መማር ነው። ስስ መሆን አለብን። እኔ የምኖረው ለሰዎች ነው ማለት አለብን። እኔ የምኖረው እኔ ለማስፈልጋቸው ነው ማለት አለብን። በአንድ አዳም ዓለም ከተኮነነ፣ አንድ አዳም ዓለምን ለማስኮነን ብቁ ከሆነ አንድ የቆረጠን ብዙዎችን ለማትረፍ ብቁ ነው። ወገኖቼ ሰው ዓለምን የሚያጠፋ መሳሪያ በዛሬ ዘመን ሰርቷል አልሰራም? ሰርቷል አልሰራም? ማዳን የሚችልም መስራት ይችላል ማለት ነው። ዓለምን ማጥፋት የሚችል መሳሪያ ከሰራን ማዳን የሚችል ኃይልም ደግሞ እግዚአብሔር በውስጣችን አስቀምጧል። በኃይለ ኢየሱስ ክርስቶስ ማዳን እንችላለን፣ ማትረፍ እንችላለን፣ ማጽናናት እንችላለን፣ መታደግ እንችላለን። ጴጥሮስን ለአደራ ያበቃው በጣም ብርቱነቱ በጣም ጎበዝነቱ እንዳይመስላችሁ ቶሎ የሚነካ መሆኑ ነው። ክርስቲያን ክርስቶስ የገባው ሰው ጠንካራ አይደለም። ለኃጢአት ግብዣ ጠንካራ ነው። ጽድቅ ስታዘው ግን ስስ ነው። እውነት ስታዘው ስስ ነው። አረ እንዴት ላስደስት እኮ ነው ማለት ያለብን ወገኖቼ። ለረዳን ጌታ ላገዘን አምላክ እንኳን በደል አይደለም፣ እንኳን ኃጢአት መስራት አይደለም ወገኖቼ፣ የቀዘቀዘ ምስጋናችንንም ልንጸየፈው ይገባናል። የቀዘቀዘ ምስጋናችንን፣ ስሜት አልባ የሆነውን አምልኳችንን እንኳን ልንጸየፈው ይገባል። አዎ ጴጥሮስ ሁልጊዜ መንፈሱ ምን ነበረ? ሙቅ ነበረ። ጌታ በባህር ላይ እየተራመደ ሲመጣ እኔ ነኝ አትፍሩ ሲል አንተ ከሆንክ እንድመጣ እዘዝ አለው። በጌታ ባህር እንደሚረገጥ ያውቃል። እግዚአብሔር ይመስገን። ጴጥሮስ ይሞክረው ነበረ። ስለዚህ በእምነት ባህርን ረገጠ። በተጠራጠረ ጊዜ ሰጠመ። ሁለተኛው እምነቱ መጣ። ሳይሰጥም አድነኝ ማለት ባህር መርገጥም እምነት ነው። ሰጥሞ ሳያልቁ አድነኝ ማለትም እምነት ነው ወገኖቼ፣ እምነት ነው። ዛሬም በአንዳንድ ነገር እየተወሰድን ከሆነ፣ ውስጣችን እየተሰረቀብን ከሆነ፣ ልባችን እየሸፈተብን ከሆነ፣ እራሳችንን እንደማናውቀው እየሆነብን ከሆነ ጌታ ሆይ አድነኝ፣ ሰጥሜ ሳላልቅ አውጣኝ ልንለው ይገባል። ያወጣል ጌታ፣ እጁን ይዘረጋል። የኛ አምላክ እሱ ነው። ባህሩን እንድንረግጥ ያዘዘ እሱ ነው። እማይቻለውን ያስቻለን ከዚህ በፊት እሱ ነው። አሁንም ከሰጠምንበት የሚያወጣን እሱ ነው። አይተነዋል ይህን ጌታ እማይቻለውን በሱ ስንችል እናየዋለን። ይህንን ጌታ ከሰጠምንበት ሲያወጣን እግዚአብሔር ይመስገን። ወገኖች እግዚአብሔር ማለት ሁለመናው መፍትሄ ማለት ነው። ሁለመናው መፍትሄ ነው። ሁለመናው ፈውስ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ አሁንም ብዙዎች እሱን ከመከተል ወደ ኋላ ሲመለሱ እናንተስ ልትሄዱ ትወዳላችሁን አለ። ጌታ አባብሎ ማንንም አያስቀምጥም፣ አፍቅሮ ነው። እናንተስ ልትሄዱ ትወዳላችሁን? የዘላለም ሕይወት ቃል አለ ጌታ ሆይ፣ እኛ ወዴት እንሄዳለን አለው። ለካ ከጌታ ጋር የሆነው የሚሄድበት እስኪጠፋው ድረስ ነው። የምንሄድበት እስኪጠፋን ከጌታ ጋር መሆን ይሁንልን። ብዙ ሰው ጉድጓድ ቆፍሮ ነው የመጣው። ብዙ ሰው ወንበሬን እንዳይነካ ብሎ አደራ ብሎ ነው የመጣው። ትንሽ ሲነካ ይሄዳል፣ ትንሽ ሲከፋው ይሄዳል። የምንሄድበት እስኪጠፋን ድረስ ጌታ የራሱ ያደርገን። ወደ ማን እንሄዳለን አለ። አንተ የሕይወት ቃል አለ፣ የሚያለመልም ቃል አለ፣ ትንሣኤ የሚሰጥ ቃል አለ፣ ትንፋሽ የሚዘራ ቃል አለ፣ ከሞት ከጠና የሚያወጣ ከመቃብር መንደር የሚያወጣ ቃል አለክ። የምንሄድበት እስኪጠፋን ድረስ የሕይወት ቃል አለ፣ ወዴት እንሄዳለን እንድንለው እግዚአብሔር ያግዘን። መንፈሱ ምን ነበረ? ሙቅ ነበረ። ይህንስ እያሰብን እንጸልያለን። አቤቱ ጌታ ሆይ እናመሰግንሃለን። በቀዘቀዝንበት ነገር ዛሬ የጋለ መንፈስን በውስጣችን አኑርልን። እግዚአብሔር ለአንተ ነገር፣ ለአንተ ስራ፣ ለምትወደው ነገር ጌታ ሆይ እንዳንዘገይ፣ እንኳን መቅረት አይደለም መዘግየትን እንድንጸየፍ፣ እንኳን ጌታ ሆይ እምቢ ማለትን አይደለም በቀዝቃዛ መንፈስ መስራትን እንድንጸየፍ እርዳን። ጸጋህ ያግዘን። ሁሉ ያንተ ስለሆነ ያንተ የሆነው አልቀረብንም። ጌታ ሆይ ተመስገን። ስፍራውን ስለባረክ፣ ጊዜውን ስለቀደስክ፣ እኔን ባሪያህን ለመናገር አቅም ባሪያዎችህንም ለመስማት ፍቅር ስለሆንከን ተመስገን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።